ይኸውላችሁ፣ ቀጣይኛውን ጊዜ AI እንደሚቆጣጠረው እያወቃችሁ አሁን የምነግራችሁን department በማወቅም ሆነ ባለማወቅም የምትቀላቀሉና የምትማሩ ልጆች በኋላ ትቆጫላችሁ። ከአሁኑኑ ብትነቁ ይሻላል እና አሁን ከዚህ ቀጥሎ የምነግራችሁን department ኦች እየተማራችሁም ከሆነ ምናልባት የሆነ ነገር አድርጉ እንጂ አሳሳቢ ነው የወደፊት እንትናቸው እና ባትማሩ በዚህ ጊዜ የምላቸው ለእኔ የመጨረሻ boring የሆኑ department ኦች ናቸው። ይህን ስላችሁ ይቅርታ፣ ምናልባት personally እኔ ማናቸውንም አላቅም። ይህን ቪዲዮ የምታዩ ሰዎች ምናልባት እየተማራችሁ ያላችሁ ልጆችም ልታዩ ትችላላችሁ። ምናልባት እናንተ ያያችሁበትን positive side comment ላይ ማስቀመጥ ትችላላችሁ። ቀጥታ ወደ ሀሳቡ ነው። ክቡራን የዩኒክ አቤል ቤተሰቦች፣ እንደምታውቁት እዚህ ቻናል ላይ ቁም ነገር ያላቸው ጠቃሚ ነገሮች ብቻ የሚገኙበት ቦታ ነው። ዩቲዩብ ላይ ቁም ነገር ለማየት የምትገቡ ዩኒክ አቤልን ቤተሰብ በመሆን ጥሩ ነገሮችን እንድታገኙ እላችኋለሁ። አሁን የምነግራችሁ department ኦች ባትማሩ ይሻላል፣ ወይም ደግሞ ባትመርጡ ይሻላል። ሆን ብላችሁ አውቃችሁም ያልገባችሁ ደግሞ ከጎን የሆነ ነገር ተማሩ። በቃ ይህን ስላችሁ ይቅርታ፣ ዩኒቨርሲቲ ውስጥ እነዚህን አሁን የዘረዘርኳቸውን department ኦች የምትማሩ ከሆነ በቃ አቁሙና ሌላ ነገር ብትጀምሩ ነው የሚሻለው። ምክንያቱም ወደፊት ላይ እነዚህ department ኦች ብዙም ዋጋ የላቸውም። ይሄን ስል ግን በጣም በ department ዙሪያ ብዙ research የምትሰሩ ምናምን ምናምን ሰዎች ልትመጡ ትችላላችሁ። እኔ የራሴን negative part ወይም ደግሞ አይሆንም የምላቸውን part ኦች አስቀምጣለሁ። እናንተ ግን ያያችሁትን የራሳችሁን positive part ደግፋችሁ የምትቃወሙኝ ከሆነ በምክንያት ማለት። የመጀመሪያው ዩኒቨርሲቲ ውስጥ መማር የሌለባችሁ department በዚህ ጊዜ philosophy። Philosophy አንደኛው department በቃ boring department። አንደኛ too many theoretical ነው። በቃ ምንም practical ነገር የለውም። Theoretical ነው የምትማሩት። Philosophy የተማረ ሰው ምናልባት comment ላይ ያሳውቀኝ። እውነት አይደለም? Department ኡ እንዳለ ኮርሶቹ በሙሉ theoretical ናቸው። መሸምደድ ነው፣ ማንበብ ነው፣ ማንበብ ነው፣ ማንበብ ነው። አንብበ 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 ከዛ worth የሚያደርግ ነገር የለም። ወጥተህ ተመርቀህ ስራ ማጣት ያው በእርግጥ ያው ስራ ማጣት በዚህ አይደለም የሚጀምረው፣ ግን ስራ ማጣት ቢሉት ማጣት እንዳይ በጣም low የሆነ market ነው ያለው። የትኛውም ጉግል አድርግ ምናምን search አድርግ ከፈለግ philosophy ተምሮ የተቀጠረም ሰው በዚህ ሰዓት በጣም አስቸጋሪ፣ የት ነው የምትቀጠረው ራሱ? እና ባትማሩ፣ በ AI ገና ወደፊታችንን ይቆጣጠረዋል። ባትማሩ እላለሁ ይህንን department። ሁለተኛ ደረጃ ላይ ዩኒቨርሲቲ ውስጥ ገብታችሁ አትማሩ ብዬ ያስቀመጥኩላችሁ department anthropology። ይሄ department ጥሩ ነው ማለት theory ው ራሱ ደስ የሚል ነው፣ የሚስብ ነው። እኛም freshman ላይ አንድ anthropology course ወስደናል። Freshman anthropology ግን department ኡ ደስ የሚል ነው፣ ግን ብዙ ሰዎች በስራ ደግሞ ሲቸገሩ እናያለን። አንትሮፖሎጂ አትማሩ በዚህ ጊዜ። ከዚህ በኋላ ምንድን ነው የምትሆኑት? አንትሮፖሎጂ ተምራችሁ በቃ high school somewhere የሆነ ቦታ ላይ history ወይ ምናምን ብታስተምሩ ባትማሩ፣ አንትሮፖሎጂን አትማሩ። በቃ career በጣም ችግር አለበት፣ ስራ ላይ ችግር አለ ማለት ቶሎ access የማድረግ ነገራችሁ በጣም ጠባብ ነው። አንትሮፖሎጂ ሁለተኛ ደረጃ ላይ አስቀምጫለሁ፣ አትማሩ። ሌላኛው ሶሺዮሎጂ እና social work የሚባሉ department ኦች፣ እነዚህ department ኦች በጣም ታዋቂ ናቸው። ሶሺዮሎጂ ሲባል ማያውቅ ሰው የለም። ግን አሁን repetitive እየሆነ ነው። ገብቷችኋል? ብዙ የተመረቀ ሰው አለ በዘርፉ፣ ቀላልም እየሆነ ነው እና ይህንን department እንደ በጣም ፍላጎታችሁ ካልሆነ ባትመርጡ፣ በጣም የምትወዱት ካልሆነ፣ ወዳችሁት ካልሆነ ባትመርጡ። ሌላኛው department ዩኒቨርሲቲ ውስጥ መማር የሌለባችሁ history and heritage management የሚባል department አለ። ብዙ ዩኒቨርሲቲዎች ውስጥ ይሰጣል። ይህን department አትማሩ። ማን ታነባለህ? በቃ መአት ነው። በቃ unlimited reading ነው ያለው። አንብበ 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 ተመርቀ ከዛ ደግሞ ስራ የለም። በቃ ስራ ለመቀጠር ምናምን ስትሄድ በጣም አስቸጋሪ የሆነ department ነው እና history and heritage management የሚባል department አትማሩ፣ አትማሩ። ሌላኛው department library and information science የሚባል department አለ። ይህንንም department አትማሩ። ምን የሚጠቅም ነገር የለም። Information science የሚለውን ስም ስላያችሁ information science ይሆናል ማለት አይደለም። Library ነው የሚለው። Library and ቤተ መጽሐፍ ምናምን ነው ቅጥሩ። አዛ ነው በጣም፣ ተውት። የምሬ ነው። በእኔ ይሁንባ ገና department እየመረጣችሁ ያላችሁ ሰዎች ተውት። ይሄን ምንም የሚጠቅማችሁ ነገር የለም። Library and information system ተብሎ አሁን department ምንም የሚሰራላችሁ ነገር የለም። ካሁን እኔ እያልኩ ያለሁት በዚህ ቪዲዮ አንድ ነገር ግን ማወቅ ያለባችሁ ተምራችሁ ለተመረቃችሁም አይደለም ይሄ ቪዲዮ፣ እየተማራችሁም department ኡ ላይ ላላችሁም ልጆች ሳይሆን በደንብ አሁን አዳዲሶች ገና department የምትመርጡ እባክህ ምን ምን እንማር ብላችሁ ብዙዎቻችሁ comment ስለምታደርጉልኝ ማለት ነው። ሌላኛው geography and environmental science፣ ይሄኛውንም አሁን ጊዜ ብዙ የሚፈለግ department አይደለም፣ ብትተውት ይሻላችኋል፣ ብታቆሙ በጊዜ እንዳታስቡ ይሄንን አትማሩ። ሌላኛው አንድ ትምህርት አለ civics and ethical education የሚባል። ወይኔ በጭራሽ ተሳስታችሁ ይሄንን እንዳትማሩ፣ ምንም የሚጠቅማችሁ ነገር የለም። Repetitive ነው። ብዙዎች እንዲሁም ከ high school ኡ civics ጋር ይመሳሰላል ምናምን ብሎ ይፎግሩታል። ምንም የሚጠቅማቸው ነገር የለም። በቃ civics አሁን ምንድን ነው? Even civics ን እኮ ትምህርት ሚኒስቴር ራሱ ከ12ኛ ክፍል ብሔራዊ ፈተና ራሱ ያስወገደው ትምህርት ነው።
ምንም ብትማሩ አሁን ምንም በዛ የምታመጡት ነገር ይኖራል ብዬ አላምንም። እሱንም ብታቆሙ civics and ethical education የሚባል department እንዳትገቡ። ሌላኛው አንድ አለ gender studies የሚባል department። ይሄ ምንም በቃ ምንም የሚረባ department አይደለም። ይሄንንም ብትተው። ሌላ department ደግሞ foreign language ላይ የምትገቡ ልጆች፣ ያው ሁሉም ሰው ሲገባ የየራሱ ዓላማ ይኖረዋል ብዬ አስባለሁ። Foreign language ግን like እንደ French፣ እንደ Arabic ምናምን የምትማሩ ልጆች ለምን እንደምትማሩ ግን ማወቅ አለባችሁ። ወጥቼ ምን ሆናለሁ የምለውን እያስባችሁ ተማሩ guys። Arabic እና French ተምረ ምንድን ቻይና ቢሆን እሺ፣ አዎ ቻይና ከኢትዮጵያ ጋር ብዙም ግንኙነት ስላላት ምናምን የቻይና department ኦችን እሺ ቻይና ቋንቋ ምናምን ከቻይኖች ጋር ልሰራ ትችላለህ ብዙ ስራ። French እና Arabic ተምረ ግን Arabic ም እሺ እንዲሁም French ምናምን ቋንቋ ምን ዝም ብላችሁ ለየት ለማለት ብላችሁ ማይሆን የቋንቋ ትምህርት ምናምን አትግቡ። እሱንም በጣም foreign language ላይ ጥንቃቄ አድርጉ ስትመርጡ። ሌላኛው theatre and arts፣ ይህንን ሰው ለምን እንደሚማሩ አይገባኝም። በእውነት personally እኔ የራሴ ምልከታ ነው ወገን። Personally ለምንድን ነው ሰው ቲያትር የሚማረው? በዘመነ ቲክቶክ ሰው ቲክቶክ ላይ ስንት ነገር፣ ስንት creativity፣ ስንት ፈጠራ፣ ስንት የትወና ብቃት፣ አንድ ተራ TikToker ማንነቱን ማናውቀው የትም ማናየው ሰው በጣም በሚገርም በሚያስደምም ሁኔታ አሪፍ content ያመጣል። በዚህ ዘመን ቲያትር ዩኒቨርሲቲ ገብቶ መማር አሁን ምን ምን የሚሉት ነው? እኔ አይገባኝም። በዚህ የተማራችሁ ምናምን እናንተን መውቀሴ ምናምን አይደለም። እንኳንም ተማራችሁ፣ ለዛ ነገር እውቀቱ ስላላችሁ okay, I appreciate that። ግን ምንድነው አሁን አዲስ የዩኒቨርሲቲ ተማሪ ዩኒቨርሲቲ ለመማር ገብቶ theatre and ምናምን theatrical art የሚል department የምትመርጡት ለምን እንደሆነ አይገባም። ድሮ እሺ፣ አሁን ግን ትወና እማራለሁ ብትሉ አሁን more online class ምናምን አጫጭር ስልጠናዎችን የሚሰጡ፣ film making ንም አያይዞ የሚያስተምሩ ብዙ ሰዎች አሉ። ምንድነው አሁን ዩኒቨርሲቲ ድረስ ገብቶ ይህን የማይጠቅም ነገር መማር? እና እነዚህ department ኦች አሁን እኔ ከላይ የዘረዘርኳቸው የምሬ ነው፣ ለእኔ አልማራቸውም። እኔ ብከፈለኝ አልማርም። አሁን ገብቼ ዩኒቨርሲቲ እኔ በነገራችን ላይ እያወራሁ ያለሁት ይህንን ጊዜ consider አድርጌ ነው። በዚህ ሰዓት ሰው ምንድነው መማር ያለበት የምለውንም እየነገርኩ ነው። በዚህ ሰዓት ምን ምን ይማር፣ ምን ምን department ይማር፣ ጊዜውን በሚመጥን ሁኔታ ማለት ነው። አስቡት አሁን join ያደረጋችሁ ዩኒቨርሲቲ ላይ አሁን department join የምታደርጉ ልጆች after 3 years ወይም 4 ምናምን ከ5 ከ4 ምናምን ጊዜ በኋላ፣ አመት በኋላ ነው ይሄ department የመረጣችሁ department ፍሬ አፍርቶ እናንተም ወደ ውጤት የምትደርሱት ወይም ደግሞ ፍሬውን ማየት የምትጀምሩት። እስከዛ ግን ባይሆን ባትማሩ፣ ማይረቡ ማይረቡ department ኦችን ባትማሩ እላለሁ። እዚህ ቻናል ላይ ጠቃሚ ነገሮችን ብቻ ነው የምታገኙት። መልካም ጊዜ ይሆንላችሁ። ይህንን channel subscribe ማድረግ እንዳትረሱ። Have nice time, bye።